ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን አድራችኋል? ከሀራምቤ ሬዲዮ 98.7 የረቡዕ ማለዳ ሰኔ 12 2016 ዓ.ም የአንድ ሰዓት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር አይንሸት ሙሉጌታ ነኝ። ዋና ዋናዎቹን በማስቀደም ጀምራለሁ። አብራችሁን ቆዩ። በኮሪደር ልማት ተነሽ የሆኑ ዜጎች በተሰጣቸው ምትክ ቦታ መሰረተ ልማት ባለመሟላቱ ቅሬታ አሰምተዋል። በዝርዝር የምናየው ጉዳይ ነው። በኢትዮጵያ ባለፉት 5 ወራት 50 የረድኤት ሰራተኞች መሞታቸው ስለመገለጹ፣ ፓርቲው በክልሎቹ መሀል ላለው ግጭት የጎሳ ፌዴራሊዝም ስርዓትን ተጠያቂ ስለማድረጉ፣ ያለምንም ማስረጃ 43.5 ሚሊዮን ብር ወጪ መደረጉ ስለመሰማቱ፣ ከአፍሪካ በኬንያ ሊደረግ የነበረው የተቃውሞ ሰልፍ ስለመከልከሉ፣ የማላዊ ፕሬዚዳንት ቻኩዌራ የምክትላቸው ሞት በገለልተኛ አካል እንዲጣራ ስለመጠየቃቸው፣ ከውጭ ባይደን ሕጋዊ ሰነድ ለሌላቸው አሜሪካውያን የትዳር አጋሮች አዲስ ፖሊሲ ይፋ ስለማድረጋቸው። አድማጮቻችን፣ ከሀገር ቤት፣ ከአፍሪካ ብሎም ከዓለም አቀፍ የያዝናቸውን ዜናዎች በዝርዝር አስደምጣችኋለሁ። በድጋሚ አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በኮሪደር ልማት ተነሽ የሆኑ ዜጎች በተሰጣቸው ምትክ ቦታ መሰረተ ልማት ባለመሟላቱ ቅሬታ አሰሙ። በአራዳ ክፍለ ከተማ ሰራተኛ ሰፈር 70 ደረጃና በሌሎች ሰፈሮች ጭምር ይኖሩ የነበሩ ዜጎች በኮሪደር ልማት ምክንያት ከአካባቢያቸው ተነስተው ቦሌ አራብሳ ሰፈራ ማርያም ተብሎ በሚጠራው ቦታ መኖር የጀመሩ ሲሆን፣ ባሉበት ሁኔታ በርካታ የመሰረተ ልማት ጉድለቶች በመኖራቸው ያላቸውን ቅሬታ ለሀራምቤ ሬዲዮ ገልጸዋል። አድማጮቻችን፣ የዚህን ዜና ዝርዝር ቅሬታ አቅራቢዎችን በማነጋገር ባልደረቦቻችን መስከረም ደግፌና የምስራች ተረክባ አዘጋጅተውታል። ከሀገር ቤት፣ ከአፍሪካ ብሎም ከዓለም አቀፍ የተያዙ ዜናዎቻችን እንዳበቁ ወደ እናንተ የምናደርስ ይሆናል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በኢትዮጵያ ባለፉት 5 ወራት 50 የረድኤት ሰራተኞች መሞታቸው ተገለጸ። ባለፉት 5 ወራት ውስጥ 50 የረድኤት ሰራተኞች በሀገሪቱ በሰብአዊ ተግባራት ላይ ተሰማርተው እያሉ ሕይወታቸውን እንዳጡ የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም አስታውቋል። የፈረንጆቹ ዓመት 2024 ከገባ ጀምሮ 50 የረድኤት ሰራተኞች ሕይወታቸው እንዳለፈ ያስታወቀው ተቋሙ ስለሞቱበት ሁኔታና ቦታ ያለው ነገር የለም። በቅርቡ የዓለም የምግብ ፕሮግራም አጋር የሆነው ሜዲካል ቲምስ ኢንተርናሽናል የተሰኘው የረድኤት ድርጅት አሽከርካሪ በአማራ ክልል እንደተገደለ በሪፖርቱ ጠቅሶ ሕይወታቸው የጠፉ የእርዳታ ሰራተኞች ቁጥር 50 መድረሱን አክሏል። በኢትዮጵያ ከ2019 ጀምሮ እስከ 2023 ባሉት ዓመታት 36 የረድኤት ሰራተኞች መገደላቸውን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤን ኦቻ ባለፈው ዓመት ያወጣው ሪፖርት ያሳያል። ዩኤን ኦቻ በአማራ ክልል በቀጠለው ግጭት ምክንያት ግብረሰናይ ድርጅቶች ችግር እየገጠማቸው እንደሆነና በርካታ ጉዳቶች ማጋጠማቸውንም ገልጿል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በረድኤት ሰራተኞች ላይ እገታ፣ ዝርፊያና ጥቃትን ጨምሮ 93 ክስተቶችን በአውሮፓውያኑ 2023 መድረሱን መዝግቤያለሁም ብሏል። በረድኤት ሰራተኞች ላይ የሚደርሰውን ጥቃት ተከትሎ ኢትዮጵያን ጨምሮ በዓለም አቀፍ ደረጃ ባለፈው ዓመት የተገደሉ የረድኤት ሰራተኞች ቁጥር 261 ደርሷልም ብሏል። በዚሁ ዓመትም 78 የረድኤት ሰራተኞች መታገታቸውን እንዲሁም 196ቱ ደግሞ መቁሰላቸውን በዚሁ ወቅት ያወጣው ሪፖርት ያስረዳል። በዚህ ጉዳይ ኦቻን ጨምሮ ተመድ ባወጧቸው ሪፖርቶች ዙሪያ መንግስት እስካሁን የሰጠው ምላሽ የለም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ፓርቲው በክልሎቹ መሀል ላለው ግጭት የጎሳ ፌዴራሊዝም ስርዓትን ተጠያቂ አደረገ። በአፋርና በሶማሌ ክልል መካከል ያለው ግጭት የጎሳ ፌዴራሊዝም ፖለቲካ ውጤት ነው ሲል እናት ፓርቲ ባወጣው መግለጫ አስታውቋል። ፓርቲው በመግለጫው በሁለቱ ክልሎች አዋሳኝ ቦታዎች ላይ እያገረሸ የሚገኘውን ግጭት አሳሳቢነት የገለጸ ሲሆን፣ የችግሩ ምንጭ አገርን በጎሳ እየከፋፈለ የሚገኘው የጎሳ ፌዴራሊዝም ፖለቲካ ነው ሲል አጽንኦት በመስጠት አስገንዝቧል። በመሆኑም ይህ ስርዓት እስካልተስተካከለ ድረስ የዜጎች ሕይወት በየስፍራው እየተቀጠፈ እንደሚቀጥል ጥርጥር የለኝም ያለው ፓርቲው፣ የተስተዋሉ ችግሮችና ለዜጎች እልቂት ምክንያት የሆኑ ጉዳዮች በሰከነ መንገድ በአፋጣኝ እንዲፈቱም በድጋሚ ጥሪውን አቅርቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ያለምንም ማስረጃ 43.5 ሚሊዮን ብር ወጪ መደረጉ ተሰምቷል። በ2015 የበጀት ዓመት መስሪያ ቤቶች የተፈቀደላቸውን በጀት በአግባቡ ወጪ ስለማድረጋቸው፣ በአግባቡ ስለመጠቀማቸውና ተገቢ ማስረጃ ስለማቅረባቸው በተደረገ የኦዲት ማጣራት 11 መስሪያ ቤቶች ያለምንም ማስረጃ 43.5 ሚሊዮን ብር ወጪ ማድረጋቸው ተሰምቷል። ከእነዚህ ምንም አይነት ማስረጃ ሳይቀርብ በወጪ የተመዘገበ ሂሳብ ከተገኘባቸው መስሪያ ቤቶች መካከል የፌዴራል ፖሊስ ኮሚሽን ከፍተኛውን ድርሻ በመያዝ 17.4 ሚሊዮን ብር ያለ አግባብ ወጪ ማድረጉ ተገልጿል። ከዚህም ባለፈ የሲቪል ማህበረሰብ ድርጅቶች ባለስልጣን፣ የመንገድ ደህንነትና መድህን ፈንድ አገልግሎት፣ ሚዛን ቴፒ ዩኒቨርሲቲ እንዲሁም የኢትዮጵያ አካል ድጋፍ አገልግሎት በቅደም ተከተል በመቀመጥ ዋና ዋናዎቹ መሆናቸው ተዘግቧል። በሌላ በኩል በወጪ ለተመዘገቡ ክፍያዎች የተሟላ ማስረጃ መቅረቡን ለማረጋገጥ በተደረገው ኦዲት በ48 መስሪያ ቤቶች ላይ የተሟላ ማስረጃ ሳይቀርብ 44 ሚሊዮን 440 ሺህ ብር በወጪ ተመዝግቦ መገኘቱም ተሰምቷል። የፌዴራል ኦዲት መስሪያ ቤት ማስረጃ ካልቀረበ የሂሳቡን ትክክለኝነት ማረጋገጥ እንደማይቻል በመጥቀስ የወጪ ማስረጃ ላልቀረበባቸው ክፍያዎች የወጪ ማስረጃ እንዲቀርብላቸው፣ የማይቀርብላቸው ከሆነ ደግሞ ገንዘቡ ተመላሽ እንዲደረግ አሳስቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
11 ቢሊዮን ብር የወጣባቸው 12 ፕሮጀክቶች በሁለት ተቋራጮች ብቻ መያዛቸው ተነገረ። 12 ቢሊዮን ብር ገደማ ዋጋ ያላቸው 12 የግንባታ ፕሮጀክቶች በሁለት የስራ ተቋራጮች ብቻ መያዛቸው የተገለጸ ሲሆን በዚህም ከፍተኛ የሕግ ጥሰት ተፈጽሟልም ተብሏል። የፌዴራል ዋና ኦዲተር የ2015 በጀት ዓመት የፌዴራል መንግስት ተቋማትን የበጀት ኦዲት ሪፖርትን ለሕዝብ ተወካዮች ምክር ቤት አቅርቧል። የፌዴራል ዋና ኦዲተር በሪፖርቱ የጠቀሰው ጉዳይ በፌዴራል መንግስት የሚገነቡ ፕሮጀክቶች ጉዳይ ሲሆን ሕግ ተጥሶ ስራ ተቋራጮች ፕሮጀክቶችን ያለ አግባብ እንዲይዙ መደረጉ ነው። የስራ ተቋራጮች ከዚህ በፊት የነበራቸው የስራ አፈጻጸም ሳይታይ በሌሎች የግንባታ ጨረታዎች ላይ እንዲወዳደሩና እንዲገነቡ መደረጉን ዋና ኦዲተር አስታውቀዋል። የግንባታ ፕሮጀክቶች መቋረጥ መንግስትን ለሀብት ብክነት እየዳረገ ነው ያለው የፌዴራል ዋና ኦዲተር ሪፖርት ለናሙና የታዩ 41 የተቋረጡ ፕሮጀክቶች መንግስትን ለ17 ቢሊዮን ብር ተጨማሪ ወጪ እንዲያወጣ አድርገዋልም ተብሏል። በሌላ በኩል ተቋሙ በዚህ ሪፖርቱ ላይ እንደገለጸው 14 የመንግስት ተቋማት 1.7 ቢሊዮን ብር በተከፋይ በጀት የያዙ ቢሆንም ለማን መከፈል እንዳለበት እንደማይታወቅ አስታውቋል። ከእነዚህም ተቋማት መካከል የመስኖና ቆላማ አካባቢ ሚኒስቴር 1.5 ቢሊዮን ብር፣ የኢኖቬሽንና ቴክኖሎጂ ሚኒስቴር 132 ሚሊዮን ብር እንዲሁም ማዕድን ሚኒስቴር ደግሞ 30 ሚሊዮን ብር ለማን እንደሚከፍሉ አያውቁም ተብሏል። ተቋማቱ ብሩን በወቅቱ መከፈል ላለበት ባለመብት በቶሎ አለመክፈላቸው የመንግስትን ዕዳ እያናሩ በመሆኑ እንዲስተካከልም ተጠይቋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ሁለት መንግስታዊ ተቋማት ያልተመለሰ ከፍተኛ ውዝፍ ሂሳብ እንዳለባቸው ተገለጸ። የጤና ሚኒስቴርና ትምህርት ሚኒስቴር ከፍተኛ ውዝፍ ሂሳብ ከተገኘባቸው ተቋማት መካከል መሆናቸው ተሰምቷል። ለውሎ አበልና ለመጓጓዝ እንዲሁም ለገዢ የተሰጠ ክፍያ ሰራተኛው ከተመለሰ በኋላ በ7 ቀናት መወራረድ እንዳለበት የሚያሳይ መመሪያ ቢኖርም በ124 መስሪያ ቤቶች በጠቅላላው ብር 14.1 ቢሊዮን በወቅቱ ያልተወራረደ ተሰብሳቢ ሂሳብ መኖሩን በኦዲት ታውቋል። ጊዜው ሲታይም ከአንድ ወር በላይ እስከ አንድ ዓመት ባለው ጊዜ ውስጥ ሲሆን 1 ቢሊዮን 193 ሚሊዮን ብር ከ1 ዓመት እስከ 5 ዓመት፣ 10.9 ቢሊዮን ብር ከ5 ዓመት በላይ እስከ 10 ዓመት፣ 1.7 ቢሊዮን ብር ከ10 ዓመት በላይ 139 ሚሊዮን ነው ተብሏል። በመሆኑም ውዝፍ ተሰብሳቢ ሂሳብ ከተገኘባቸው ተቋማት ከፍተኛውን ድርሻ ይዘዋል ከተባሉት መካከልም ጤና ሚኒስቴር 6 ቢሊዮን እንዲሁም የትምህርት ሚኒስቴር 1.1 ቢሊዮን ተገኝቶባቸዋልም ተብሏል። በተጨማሪም የፕሮጀክት ሂሳብ በታየባቸው አራት መስሪያ ቤቶች 514.5 ሚሊዮን በወቅቱ ያልተወራረደ ውዝፍ ተሰብሳቢ ሂሳብ መገኘቱም ተሰምቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የኢትዮጵያ ንግድ ምክር ቤት አመራሮች በቀጣዩ ሐምሌ ወር በሌላ ሊተኩ መሆኑ ተሰማ። ላለፉት 7 ዓመታት ያለ ምርጫና ጠቅላላ ጉባኤ የቆዩት የኢትዮጵያ ንግድ ምክር ቤት አመራሮች በቀጣዩ ሐምሌ ወር በሌላ ሊተኩ መሆኑ ተሰምቷል። የኢትዮጵያ ንግድ ምክር ቤት በአዋጅ ቁጥር 341/1995 የተቋቋመ ሲሆን በማቋቋሚያ አዋጁ መሰረት የቦርድ አባላትና ፕሬዝዳንት የስራ ዘመን 2 ዓመት እንደሆነ ይደነግጋል። ይህን በጣሰ መልኩ አሁን ያለው አመራር ከጥቅምት ወር 2010 ዓ.ም ወዲህ ወደ ኃላፊነት ቢመጡም ከዛ ወዲህ ከአንድ ጠቅላላ ጉባኤ በስተቀር በየዓመቱ ማድረግ የሚጠበቅበትን ጠቅላላ ጉባኤም ሆነ ምርጫ ሳያደርግ መቆየቱ ተነግሯል። በቅርቡም ይህንን መጓተትና የአሰራር ጥሰት በመጥቀስ በአስቸኳይ ምርጫ እንዲደረግ ንግድና ቀጠናዊ ትስስር ሚኒስቴር ባዘዘው መሰረት በቀጣዩ ሐምሌ 11 2016 ዓ.ም ጠቅላላ ጉባኤና ምርጫ እንደሚደረግ ያገኘነው መረጃ ያሳያል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በቀጣይ በትንታኔ ወደ ያዝነው ጉዳይ ስናመራ በኮሪደር ልማት ተነሽ የሆኑ ዜጎች በተሰጣቸው ምትክ ቦታ መሰረተ ልማት ባለመሟላቱ ቅሬታ አሰሙ። በአራዳ ክፍለ ከተማ ሰራተኛ ሰፈር 70 ደረጃና በሌሎች ሰፈሮች ጭምር ይኖሩ የነበሩ ዜጎች በኮሪደር ልማት ምክንያት ከአካባቢያቸው ተነስተው ቦሌ አራብሳ ሰፈረ ማርያም ተብሎ በሚጠራው ቦታ መኖር የጀመሩ ሲሆን ባሉበት ሁኔታ በርካታ የመሰረተ ልማት ጉድለቶች በመኖራቸው ያላቸውን ቅሬታ ለሀራምቤ ሬዲዮ ገልጸዋል። አድማጮች፣ የዚህን ዜና ዝርዝር መስከረም ደግፌና የምስራች ተረክብ አዘጋጅተዋል። እንደሚከተለው ታደምጡታላችሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በኮሪደር ልማት ተነሽ የሆኑ ዜጎች በተሰጣቸው ምትክ ቦታ መሰረተ ልማት ባለመሟላቱ ቅሬታ አሰምተዋል። በአራዳ ክፍለ ከተማ ሰራተኛ ሰፈር 70 ደረጃና በሌሎች ሰፈሮች ጭምር ይኖሩ የነበሩ ዜጎች በኮሪደር ልማት ምክንያት ከአካባቢያቸው ተነስተው ቦሌ አራብሳ ሰፈረ ማርያም ተብሎ በሚጠራ ቦታ መኖር የጀመሩ ሲሆን ባሉበት ሁኔታ በርካታ የመሰረተ ልማት ጉድለቶች በመኖራቸው ያላቸውን ቅሬታ ለሀራምቤ ሬዲዮ ገልጸዋል።
ያለንበት ሁኔታ በጣም አሳዛኝ ነው። ውሃ የለም፣ መብራት የለም። ውሃ 20 ቀን እኛ ከመጣን በኋላ 20 ቀን ውሃና መብራት ምንም ችግር አልነበር። አሁን ግን ውሃ መብራት እንኳን ደውለሽ ስትጠይቂያቸው በጣም የሚመጻደቁ ብዙ ሰዎች አሉ። ስራቸውን በአግባቡ መስራት የማይችሉ ማለት። ከላይ ግን ስንመጣ የኮሪደር ልማት ተነሺዎች ናቸው። እኛ ሁለቴ ስንነሳ፣ አንዴም ስንነሳ በሰላም ነው የተነሳ ነው። ምክንያቱም ልማት ነው፣ ልማት አናደናቅፍም ብለን የተነሳ ነው። ሁለተኛ ጊዜ ደግሞ ተነሳን በኮሪደር ልማት። ኮሪደር ልማት ደግሞ አክብረን ነው የተነሳ ነው። ስንነሳ ግን እንደ ተነሺ ምንም የተደረገልን ነገር የለም፣ የተከበርንበት ምንም ነገር የለም። ፒያሳ ምድር ለቀን ስንመጣ እኮ ፒያሳ እኮ መሀል ከተማ ነው። እዚህ እኮ ስንመጣ እርሻ ቦታ ላይ ነው የመጣ ነው። እንግዲህ ታየዋለሽ አንቺም ዞር ዞር ብለሽ ውሃ የለ፣ መብራት የለ። ሽንት ቤቱ እንግዲህ ዘመናዊ ነው፣ ውሃ ይፈልጋል። ውሃ የሚባል ነገር ግን የለም።
ሽንት ቤትም ስትኖሪ እኮ ያለ ውሃ እንዴት ነው የሚኖረው? የቤቱ ብቻ መኖር ምን ያደርጋል? እሺ ስንንቀሳቀስ ምንም ስናደርግም እኮ በቤቱ ደስተኞች ነን። እግዚአብሔር ግን ቤቱ የተሟላ ነገር ሊኖረው ይገባል።
ውሃ የለም። ውሃ በቦቴ አንዳንዴ አምጥተው ይገለብጡልናል፣ እግዜር ይስጣቸው። ግን ውሃው መብራት ከሌለው በፓምፕ ነው የሚወጣው፣ አይወጣል። ስለዛ አሁን አብዛኛው ሰው ስቃይ ውስጥ ነው።
እነዚህ ነዋሪዎች ከ2 ዓመት ከ6 ወር በፊት በወንዝ ዳርቻ ያሉ ሰዎች በሚነሱበት ወቅት ተነሺ የነበሩ 110 አባወራዎች ሲሆኑ በተለምዶ የካቲት 66 ትምህርት ቤት ተብሎ በሚጠራው ቦታ ሰፍረው የነበሩና በድጋሚም በኮሪደር ልማት ምክንያት አሁን ወደሚገኙበት ሰፈራ ማርያም የተባለ አካባቢ እየኖሩ ባሉበት ጊዜ ከመብራትና ውሃ በተጨማሪ የልጆቻቸው የትምህርት ሁኔታም አሳሳቢ ጉዳይ ሆኖባቸዋል።
ልጆች ትምህርት ቤት ያቋረጡባቸው ሰዎች አሉ፣ መልቀቂያ አይሰጥም ተብለው። አዎ መሸኛ አንሰጥም፣ ሁለተኛ ክፍያ የግማሽ ሴሚስተር ነው የምንጽፍላችሁ ምናምን በሚል ያቆሙ ልጆች አሉ። እዚህ የቀጠሉ ልጆች አሉ። እስካሁን ድረስ እዛ ከተማ ድረስ እያመላለሱ 11 ሰዓት ተነስተው ህጻናቶች የ KG ተማሪ አለ፣ ተመራቂ ስለሆኑ የ grade ተማሪ አለ። ከጠዋት ጀምሮ እዚህ አካባቢ ከስድስተኛ ክፍል በላይ ስለሌለ ደግሞ ስድስተኛ ክፍል፣ ሰባተኛ ክፍል፣ ስምንተኛ ክፍል፣ ዘጠነኛ ክፍል ያሉ ልጆች እዛ ድረስ እየሄዱ ማታ 2 ሰዓት 3 ሰዓት ድረስ የሚመለሱ ሌሊት 11 ሰዓት ተነስተው በቃ ምን አይነት ህይወት እንደምንኖር እናንተ ራሱ ገምቱት።
አሁን ለምሳሌ እኔ ልጆች ብነግርሽ የሚማሩት ወደ 4 ኪሎ አካባቢ፣ ከዚህ 4 ኪሎ ነው የሚሄዱት። ምክንያቱም ሚኒስትሪ ተፈታኝ ነች አንዷ ልጅ። አሁን ሚኒስትሪ ተፈታኝ ስለሆነች ምንድን ነው የተባለው? እዚህ አይቻልም፣ ሚኒስትሪ ተፈታኝ ስለሆነች ፎርም ሞልታለች፣ እዛው ነው። አይ ካልሽ ግን ሁለት ቦታ ክፈይ ነው የተባልኩት። እዛ እንግዲህ ተረግጠሽ መተሽ እዚህ ደህና ኑሮ እኖራለሁ ብለሽ መተሽ እንደገና እዚህ ሌላ በደል ነው። ሁለት ቦታ አልከፍልም ብዬ ሌሊት 10 ሰዓት ነው እየተነሱ እየተመላለሱ እየተማሩ ያሉት ልጆቹ ማለት ነው።
አሁን የሚገኙበት ቦታ በበፊት አኗኗራቸው ለተቃኘው የስራ ሁኔታ የተመቻቸ ባለመሆኑ የትራንስፖርት ችግር እንዳለባቸውም ገልጸዋል።
እኛ 10 ሰዓት ተነስተሽ ነው ከተማ ደርሰሽ ስራ ለመስራት ከፈለግሽ የስራ ለ5,000 ብር ደሞዝ ብለሽ 10 ሰዓት ተነስተሽ ትራንስፖርት ታክሲ የምትከፊው ፒያሳ ድረስ ስትከፊ 50 ብር ነው ታክሲ። በቀን 100 ብር አውጥተሽ በወር 3,000 ብር ነው። 2,000 ብር ቤተሰብ አያስተዳድር። ዘይት ምን ገዝቶ የሚኖር ሰው አለ። ስንት ነገር አለ። ሰፈረ ማርያም የሚባል አካባቢ ትራንስፖርት የለም። ጠዋት አንድ ባስ ትመጣለች ፒያሳ ሜክሲኮ አንድ ባስ አለ። ጠዋት ከሄዱ በኋላ እነሱም ማለት ነው ጠዋት ለሚገባ ሰው አይደርሱም። ምክንያቱም እዛ እስኪደርሱ አንድ ሰዓት የሚገባ ሰው ስራ መግባት አይችልም። ከዚህ ሄዱ ግን እንደ ወሬ አሟልተናል ትራንስፖርት አለ ይሉሻል። ሄደሽ ግን ምንም ነገር የለም።
እንዴ ፒያሳ ቆሎ ይዤ በወጣ እኮ ሽጬ ነው የምገባው።
ፒያሳ ላይ ድንች ቀቅዬ በወጣ እኮ ለሞራሌ ሰጥቶኝ እኮ ነው የምሄደው። እዚህ ጋር ግን አይደለም ቆሎ አይደለም ድንች ይዤ ልወጣ ለራሴ ወጥቼ ለመግባት በጣም ግራ ተጋብቻለሁኝ።
አስፋልት ያስፈልጋል። የለመድነው እኛ አስፋልት ላይ ነው ኑሯችን የነበረው። ስለዚህ እነሱ ነገሮች መግባት አለባቸው። እየሰሩ ነው፣ ግን ከዚህ በላይ መፍጠን አለባቸው። ምክንያቱም እዛ green environment ለመፍጠር የተደረገ ጥረት ነው ያ እና እዛ ላይ የነበረው ፍጥነት እዚህ ጋር የለም። ለምን እንደዛ ይሆናል ነው። Properly ለሰው የሚያስብ government ከሆነ እዛም ያለው ፍጥነት እዚህ እንትን ማለት አለበት።
ከታክሲ ከወረዳችሁበት ቦታ almost የ30 ደቂቃ መንገድ በእግራችሁ ገብታችኋል። እዛ ጋር ወርዶ ታች ወደ ታች ታክሲዎች ተመድቧል አሉ። አውቶቢስ ጠዋት ይመጣል፣ ድጋሚ አይመጣም። ስለዛ facility ያስፈልገናል። የ facility ጥያቄ ነው። የምንኖር ከሆነ፣ ዘላቂ ከሆነ፣ ልማት ማለት እኔን እየገደለ አይደለም፣ ሰው ተኮር ነው ካሉ እኔም ሰው ነኝ፣ እንደ ሰው እኔም መጠቀም አለብን። የሚያምር ነገር የትኛውም ጤነኛ ሰው የሚያምር ነገር አይጠላም።
በተጨማሪም በገቡበት አካባቢ አስፈላጊው የጤና ጣቢያ አቅርቦት ባለመኖሩ ለወደፊት ኑሯቸው ስጋት ፈጥሮብናል ብለዋል።
ከሕክምና አንጻር ደግሞ ሕክምና ጤና ጣቢያ አለ። አንድ ጤና ጣቢያ ነው ያለው አራብሳ ላይ፣ እሱም በጣም ሩቅ ቦታ ነው። አሁን ሌሊት ወጥተሽ ሰው ቢታመምብሽ አታሳክሚም፣ እዚሁ ይሞታል እንጂ በቃ። ስለዚህ አስቸጋሪ ነው በጣም።
እኛ አብረን የመጣን ልጅ አለች፣ ነፍሰ ጡር ሆና ነው የመጣችው። እሷ ምጥ ይዟት እንኳን አምቡላንስ መግባት አይችልም ተብሎ በባለቤቷ ጓደኛ መኪና ነው ሄዳ ሀያት ወልዳ። ጤና ጣቢያው እዚህ ጋር እንኳን ማዋለድ አይችልም። ጤና ጣቢያ አለ ተብለን የመጣ ነው፣ ግን የለም።
አሁን ላሉበት ዘርፈ ብዙ ችግርም ከበፊት የመኖሪያ አካባቢያቸው የተነሱበት ሁኔታ አስተዋጽኦ እንዳለው አብራርተዋል።
የችኮላ ስራ ነው። እኛ ራሱ በቃ ልክ ሲመጡብን አፍራሾች እቃችንን በፍጥነት ሰብስበን፣ ምክንያቱም እላያችን ላይ ነው የሚያፈርሱት። ስለዚህ ሰብስበን ነው የወጣ ነው እቃችን። እና እንደዚህ አይነት 3 ወር ካሉ at least 3 ወር ፕላን ማድረግ ቢችል ሰው ቢፈቀድለት ደስ ይላል።
ሳምንት ባልሞላ ጊዜ ውስጥ በአስቸኳይ ተነሺ ናችሁ ተባለን። እሺ ያልን እሱንም እቃችሁን መጥተው እኮ በ3 ቀን እቃችሁን አስተካክሉ ነገ ጠዋት ትነሳላችሁ ነው ያለ። እንደዚህ ቀለ ነገ ጠዋት ትነሳችሁ እቃችሁን አንሱ ነው ያለ። ይህን ያህል የሰው ልጅ እቃ አይደለም፣ የሰው ልጅ ክብር አለ። እንዴት አድርገው እንዳባረሩን ብታይ በጣም ነው የምታዝኙ። እኛ ወንጀለኛ እንኳን እንደዛ አይወጣም። የእውነት ለመናገር ማለት ወንጀለኛ እንደዛ አይደረግም። በፖሊስ ታጅበን ሌሊት 7 ሰዓት ጀምሮ ከበው በፖሊስ አጅበው ነው ያወጡን፣ ከዛ ግቢ ሲያወጡን ማለት ነው። አቤት እንኳን የምንልበት እንደዚህ ማፈናፈኛ አልሰጡን። ያ ልማት እኮ ልማቱ ትክክል ነው የሚባለው ሰው ሲኖረው ነው። ሰው ከሌለው ልማት ምንም አይደለም።
እንደነገሩሽ ወንድም እህቶቼ እንደ ውሻ ሆነን የወጣ ነው። ውሻ ሆነን እዚህም ስንመጣ ህፃን ልጆች ይህም ይፈርሳሉ ወይ ነው ያሉ። በልጅ አእምሮ ይሄን ያህል እስከ መቀረጽ ድረስ ማለት ነው።
የልማት ተነሺዎቹ ያሉበት የለሚ ኩራ ክፍለ ከተማ ኑሯቸውን ለማመቻቸት የተለያዩ እገዛዎች እያደረጉላቸው መሆኑን አመስግነው የሚጎድሉ ጉዳዮች እንዳሉ አስረድተዋል።
ይሄ ክፍለ ከተማ እግዚአብሔር ይስጠው ጉሊት ሰጥቶናል። ጉሊት ይዤ ብቀመጥ ሰርቼ መብላት የምችል ሰው ነኝ፣ እግዚአብሔር ይመስገን። ያ ሲሆን ግን ሳንቲም ሊኖርሽ ይገባል። መጀመሪያ ለልጆች ዳቦ ሰጥተሽ ያችን ደግሞ ሰርተሽ ለነገ ትሰሪያለሽ ማለት ነው። እዚህ ጋር ግን ምንም አይነት ነገር የለም።
አካባቢው ሰው capital generate ማድረግ አለበት። የብድር ተቋማቶች የሉም። ለመስራት ብናስብም ብድር ካልተሰጠን እንዴት አድርገን ካፒታል እንፈጥራለን ነው ጥያቄው።
ወረዳው ያቋቋማቸው እንደ ጉሊትና እንደ ኮንቲነሮች ምናምን ተስተካክለዋል። ሰው አሁን እዛ ላይ እየሞከረ ነው፣ ግን ያኛው ገና ስራ የለውም። ሰው ደግሞ ሲነሳ ምንም ነገር የለውም ብዬሻለሁ። ሰው መንቀሳቀሻ እንኳን እዚህ እኮ ብድር እንኳን አመቻቹልንና ስራ እንስራ የለም ብድር። ይሄ እንደ ወረዳው አቅም የለውም።
በተጨማሪም ተነሺዎቹ እንደነሱ ተመሳሳይ የሆኑ የልማት ተነሺዎችን የአዲስ አበባ ከተማ አስተዳደር ያሉበትን ሁኔታ ማየቱንና ያሉ ችግሮችን መፍታቱን ገልጸው እነርሱም ጥያቄዎቻቸው እንዲመለሱ ጥሪ አቅርበዋል።
ክብር ከንቲባ ሌሎቹን site ኦች እንዳለ ጎብኝታለች። እኛን ግን በፍጹም መታ አልጎበኘችንም። እኛ ያልጎበኘችን ሁኔታ ራሱ እኛ ግራ ገብቶናል። ሁሉንም site ኦች ጎብኝታለች፣ አይታለች። እንደ ሌሎቹ እንደጎበኘችው እኛንም መታ እንድትጎበኘን እንፈልጋለን።
አሁን በአሁኑ ሰዓት ያለንበት ሁኔታ በጣም በዜሮ ወድቀናል። ይሄን ያህል የሞራል ውድቀት ደርሶብናል። ክብርት ከንቲባችን በአጋጣሚ ይሄንን ፕሮግራም ካሰማሹ please መተሽ ሌሎቹን check እንዳደረግሽ አድርጊ እና እንወያይ፣ አናግሪን።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ለሰዓቱ ያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ዋና ዋናዎቹን በማስቀደም አበቃለሁ። በኢትዮጵያ ባለፉት 5 ወራት 50 የረድኤት ሰራተኞች መሞታቸው ስለመገለጹ፣ ፓርቲው በክልሎቹ መሀል ላለው ግጭት የጎሳ ፌዴራሊዝም ስርዓትን ተጠያቂ ስለማድረጉ፣ ያለምንም ማስረጃ 43.5 ሚሊዮን ብር ወጪ መደረጉ ስለመሰማቱ፣ ከሀገር ቤት በኬንያ ሊደረግ የነበረው የተቃውሞ ሰልፍ ስለመከልከሉና የማላዊ ፕሬዚዳንት ቻክዌራ የምክትላቸው ሞት በገለልተኛ አካል እንዲጣራ ስለመጠየቃቸው፣ ከአፍሪካ ባይደን ህጋዊ ሰነድ ለሌላቸው አሜሪካውያን የትዳር አጋሮች አዲስ ፖሊሲ ይፋ አድርገዋል ስለመባሉ ከዓለም አቀፍ ወደ እናንተ ያደረስናቸው ዜናዎቻችን ነበሩ። ዜናዎቹን አይንሸት ሙልጌታ አስደመጥኳችሁ። ቀሪ የጣቢያችን ፕሮግራሞች መደመጣቸውን ይቀጥላሉ። በያላችሁበት መልካም ቀን ይሁንላችሁ።